የገጽታ ግንባታ ከምንገነባባቸው አንዱ አድራሻ ያላት ቤተክርስቲያንን መትከል ነው። በ21ኛው ክፍለ ዘመን በእኔ አስተሳሰብ ማለት ነው። አድራሻ ያላት፣ እዚህ ቦታ ነው ያለችው፣ እዚህ ነው የምትገኘው የምትባል ቤተክርስቲያን ታስፈልጋለች። ለዛም ደግሞ እንዳልኩት የአምልኮ ቤት ያስፈልጋታል። በመቶዎች የሚቆጠሩ፣ በሺዎች የሚቆጠሩ ሰዎች ነገ በኃይል በፍሰት ቢመጡ ልናስተናግድ የምንችልበት አዳራሽ ቤት ያስፈልገናል። የማምለኪያ ቤት ያስፈልገናል። ምንም ነገር ሳንይዝ እግዚአብሔርን ስጠንም ልንል አንችልም። ስለዚህ የአምልኮ ቤት በዛ ቦታ መሰራቱ በጣም በእውነት ለወገኖች እዛ ላይ የሚሰራው ትርጉሙ በጣም ብዙ ነው። በጣም ብዙና ብዙ ነው በአሁኑ ሰዓት። ስለዚህ ብዙ ጥቅም የሚገኝበት ብቻ ሳይሆን ወሳኝ በመሆኑ ሸንኮርን ጨርሰን ሌሎችን ቦታዎች እንደገና ለማልማት ነው መነሳት ያለብን። በጣም ሌሎችንም። ስለዚህ እግዚአብሔር በዛ እንድትሳተፉ እግዚአብሔር እድል ለሁላችን ሰጥቷል። ሁላችሁም ተሳተፉ ማለት እፈልጋለሁ። እግዚአብሔር ይባርካችሁ።
አሜን። ፓስተር፣ የጌታ ኢየሱስ ይባርክ። እሺ ፓስተር፣ አንድ እየሰጣለሁ። እርሚዬ ካለህ ፓስተር ታውቀዋለህ፣ ተናገር እውነቱን። እሱም በጣም የሙሉ ወንጌል ወዳጅ ነው።
እኔን ነው?
አንተን ነው፣ ፓስተር ለውየው ነው።
እኔ አውቀዋለሁ። አዎ፣ በሚዲያ በጣም አውቀዋለሁ። በጣም ከምከታተላቸው ሰዎች አንዱ ነው። በጣም ስራዬ ብዬ እና በጣም ማከብረው የምወደው ሰው ነው።
በጣም እሱ ደግሞ የሙሉ ወንጌል ወዳጅ ነው። በጣም ሙሉ ወንጌልን በጣም ነው የሚወዳት። ጌታም ሕይወቱን የነካው ሙሉ ወንጌል ቤተክርስቲያን ባዘጋጀችው ኮንፈረንስ ላይ ነውና በዚህ የህንፃ ደግሞ የሀረር ሙሉ ወንጌል የሸንኮር ህንፃ ግንባታ ላይ አድርጎ የማያውቀውን ነው ያደረገው። በቃ only church ግንባታ ላይ ተሳትፎ ያደረገው። አሁን ራሱ ከእንቅልፉ ነው የሚነሳው። ኤርሚ የሰላም በለው ፓስተርን። Mute ነህ።
እሺ፣ ሰላም ለእናንተ ይሁን። ፓስተርዬ ሰላም ብያለሁ። ሌሎችም ፓስተሮች፣ መሪዎች፣ አገልጋዮች እዚህ ያላችሁ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ብያለሁ። እንግዲህ በጠዋት ድምፅ በጠዋት ፊት ነው የማወራው። ምሕረት ይደረግልን። ስላየኋችሁ በጣም ደስ ብሎኛል። ትልልቅ የእግዚአብሔር ሰዎች፣ መሪዎች እዚህ ያላችሁ ደግሞ ዶክተርዬ እንዳለው በጣም እጅግ ከምወዳት ቤተክርስቲያን ለመዳኔ የሚሆነውን የህይወትን ቃል ለመጀመሪያ ወደ ህይወቴ ይዛ ከመጣች ቤተክርስቲያን ከዛ ስለሆናችሁ ደግሞ በጣም ደስ ይለኛል። እግዚአብሔር አምላክ ይባረክ። በሙሉ ወንጌል ቤተክርስቲያን ያስነሳው ያ የወንጌል እሳት ዛሬም ስላልጠፋ ቅድም ፓስተር ነፍስን የሚያዘልል መንፈስን ደስ የሚያሰኝ ነገር እንደሆነ፣ እግዚአብሔር ደስ የሚሰኝበት ነገር እንደሆነ ትልቁ የቤተክርስቲያን ዓላማዋ ወይ ደግሞ አጀንዳዋ ይሄ ነውና እኔ ነኝ ያልኩት እናንተ አላላችሁም። በኢትዮጵያ ምድር ላይ ላለ ለወንጌል አገልግሎት የኢትዮጵያ ሙሉ ወንጌል ቤተክርስቲያን ፈርጥ የሆነች ቤተክርስቲያን ናት። እኔ ጋ ይዛ መታ አንድ ዲያቆንን ከነጋቢው ለብሶ መጥቶ ጉባኤ መካከል ይህንን ስጠራው እንባ የሚቀድመኝን ጌታ ኢየሱስን የነገረች ቤተክርስቲያን ናትና ስለ እናንተ እግዚአብሔር እጅግ አድርገን እናመሰግናለን። ደስ ብሎኛል። ተባረኩ።
እግዚአብሔር ይባረክ። ሌሎች እንትን ፓስተር አንድዬ ተናገር።
እሺ፣ ትንሽ ድልድይ ልሁን ብዬ ነው። ያው በእርግጥ ያው በደንብ በቋንቋ እንግባባለን። ፓስተር ሌዊ እንኳን ደህና መጣህልን። በጣም ስላየንህ በጣም ደስ ብሎናል። እውነት ትልቅ ክብር ነው የሚሰማን ስላንተ። ጌታን እጅግ አድርገን የምናመሰግነው። ያው ፓስተር ሌዊ ማለት ያው በጣም ቢሮም ብትሄዱ በ any time ያው እንደ ጓደኛም እንደ አባትም እንደ ወንድምም whatever በቃ በምትፈልጉት ልታገኙት የምትችሉት humble የሆነ ወንድማችን ነው። ጌታ የተባረከ ይሁን። ዶክተር ሻውል ደግሞ ያው ምናልባት ፓስተር ሌዊ ያው ዶክተር ሻውል በ1980ዎቹ እዚህ ከኛ ጋራ ያው ያንን የ revival ኡን ዘመን ውሃ የጠጣ ወንድማችን ነው። በባህር ማዶ ደግሞ በብዙ እያገለገለ ያለ በአገር ደረጃ ሚዲያዎችን በመምራት በተለይ በቀደመው እንትን ብዙ የሚያንቀሳቅስ እግዚአብሔር በዛ ቦታ ላይ አምባሳደር አድርጎ ያስቀመጠልን የቤተ ክርስቲያናችን ልጅ ነው። ከነ ፓስተር ዳኒ አምደ ሚካኤል ጋር አንድ አጥቢያ ነው እዛ የሚያገለግለው። እግዚአብሔር አምላክ ስለሱም እጅግ አድርገን እናመሰግናለን። ጌታ መልካም የሆነ አምላክ ነው። ጌታ ይባረክ። እንግዲህ እቺ የሸንኮር ቤተክርስቲያን እነ ዳኒ አፍርታለች፣ በሸንኮር ውስጥ ነው ተወልደው ያደጉት። ወንድማችን ዳዊት ሽመልስ የምታውቁት ዘማሪው፣ እሱም ካናዳ ነው ያለው። ከዚችው ቤተክርስቲያን ነው የወጣው። ሌሎችም እንግዲህ ከሌ ከሌ ብለን ስንል ያው ምናልባት ትንሽ ሌሎችን እንዳይከፉብን የማንዘልቃቸው በጣም ትልልቅ አባቶች ወንድሞች የተነሱበት area ነው። እንደ ሀረር እንግዲህ በምናስብበት ሰዓት ያው ኋላ ላይ ነው ለምዕመኑ አሰፋፈር እንዲመች በአምስት አጥቢያዎች የተደራጅተን ያለ ነው እና አንድ ቤት ነን። እግዚአብሔር አምላክ የተባረከ ይሁን እና እንግዲህ የጠጣነው ውሃ ነው እንደዚህ ግድ እያለን በእንደዚህ አይነት መንገድ አብረን እንድንቆም ያደረገን። አንድ እንግዳ እዚህ ቦታ ላይ ላስተዋውቃችሁ፣ ምናልባት ብዙዎቻችሁ አታውቁትም። ለቤተ ክርስቲያናችን ሸንኮርን ለመስራት በምናስብበት ሰዓት ሀሳብ በማመንጨትም ወይ
ፓስተር አንድዬ ፓስተር አንድዬ ፓስተር ለውየው ደክሞት ነው የዋለውና ከዚህ በላይ እንዳናደክመው ምናልባት ኤርሚዬንም በደንብ ሰላም ብለው ፓስተር።
ይቅርታ እንትን አንድ ይሄኛውን ብሬን ላስተዋውቃችሁ ብዬ ነው ዶክተር።
እናስገባዋለን። አይ እሱን እናስገባዋለን።
ገብቷል።
No, እሱን ወደ እሱ እንመጣለን። አንድ ጊዜ ቆይ። ፓስተር ለውየው፣ እንደ ፓስተር ለውየው ኤርሚን ያው እንግዲህ በአካል አግኝተዋል። እሱ ያው slash የሙሉ ወንጌል አባል ነው። Slash ማለት Assembly of God ነው ተምሮ እንትን ያለው፣ ጌታን ተቀብሎ ደግሞ አሳደጉልን። እንግዲህ ውስጥ ለውስጥ የሙሉ ወንጌል ነው። ሰላም ብለው አንተ አናግረውና ሌላ ጊዜ ደግሞ በግል ታወራላችሁ።
በጣም ነው የማመሰግን ዶክተር ስላገናኘን። አሁን እኔ በአንድ ጠጠር ሁለት ወፍ እንደሚባለው በሌላ መጣችሁ፣ ግን ከወንድም ኤርሚ ጋር እንድገናኝ ስላረጋችሁ በጣም ነው የማመሰግን። እንዳልኩ የእሱን dialogue ኦች የእሱን ንግግሮች እዚህ ሀገርም የትኛውም ቦታ ላይ ባለበት ወቅት ሁሉ እከታተላለሁ። ትናንሽ ጽሁፎችን ሳይቀር አነባቸዋለሁ። የሚናገራቸውን በጣም አደምጣለሁ። አንዳንድ dialogue ኦቹን በጣም እሰማለሁ ስራዬ ብዬ። በጣም የምወድህ የማከብርህ ስለ ጌታ እውነት ያለህን የከፈልካቸውን ዋጋዎች ሁሉ አውቃለሁ። አንዳንዶቹም በሚዲያ ላይም ስለማያቸው በእውነት በዚህ ዘመን even ስደት በታገሰበት ጊዜ በርካታ ስደቶች እየተቀበልክ ያለህ ወንድም በመሆንህና ከዛ በላይ ደግሞ እንደዚሁ በቤተ ክርስቲያናችን ውስጥ አብረህን የጌታን ስራ ለመስራት እንደዚህ ጊዜህን ሁሉ ሰጥተህ በመምጣትህ ስለተዋወቅኩ ደስ ብሎኛል። እድሉ ካለንና እንዲሁ አንተም ከቻልክ እንዲሁ በሌላም መንገድ ከእንዲህ አይነቱ ሚዲያም ባሻገር ብንገናኝ፣ ወደዚህ ወደ እኛ ሀገርም ብቅ የምትል ከሆነ አደራ ሳታገኘን እንዳትሄድ እና ስለ ስራህ ስለ አገልግሎትህ ጸልያለሁ። በጣም ጌታን አመሰግናለሁ። ተባረክ። አሁንም እግዚአብሔር በእውነት ከምትናገረው ከዚህ
ዶክተርዬ slash ብለህ ያልከውን በኋላ ንስሐ ትገባለህ እዚሁ። ያው እንግዲህ መሰረታዊ ክርስትና ትምህርት እዛ ተማርኩ እንጂ የተጠመቅኩኝ ያው የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን 6 ኪሎ አጥቢያ እንጂ ይህንን የህይወትን ቃል የሰማሁበት
ድምፅህን በደንብ ሳልሰማው ጠፋ።
አለ። ቆይ አሁን ይሰማሃል ፓስተርዬ? ፓስተር ለውየው አለ?
Wow።
ድምፅ እየጠፋበት ፓስተር አይ ኔትወርክ ነው ያለው፣ ኔትወርክ ነው። ቅድም ምንድን ነው የሆነበት? ፓስተር ይሰማል? አሁን ይሰማል? No፣ አይሰማም ፓስተር?
ክርስቲያን ነው። ቢሆንም ግን እኔ የሙሉ ወንጌል ቤተክርስቲያን ፍሬ ነኝ። ሙሉ ወንጌል ቤተክርስቲያን ናት ይህንን የህይወትን ቃል ይዛልኝ ወደ ህይወት የመጣችው ወይ ደግሞ እኔ ወደ እሷ ሲሄድ በእርግጥ ጌታን ያወቅኩት በዚች ቤተክርስቲያን ነው። ትልቅ ቦታ አላት በህይወቴ ቤተክርስቲያኒቱ እና እግዚአብሔር ቢፈቅድ ለወደፊት ቤተክርስቲያኒቱ ከምትሰራው እዚህ የወንጌል ስርጭት ትልልቅ crusade ጋራ በዓለም አቀፍ ዙሪያ ያሉ ቅዱሳን ወገኖች እዚህም የሚሰሙ ከዚህም ያለፈ ቁጥር ያላቸው የሚሰሙ ወገኖች ስላሉ በጣም ምናልባት South America ላይ ብቻ ይመስለኛል የሚሰሙን ሰዎች የሌሉት።
ከዛ ውጪ ከእስያ እንኳን አህጉር በትምህርት ደረጃ የሄዱ ከህንድ፣ ኮሪያ፣ ጃፓን እንደዚሁም ፊሊፒንስ፣ ታይዋን እንደዚህ አካባቢ ላይ ያሉ አንዳንድ ትልልቅ company ውስጥ ሁሉ የሚሰሩ ትልልቅ ሰዎች አሉ። ይህንን መርሃ ግብር የሚከታተሉ እኔ ጋ ማለት ነው። መካከለኛው ምስራቅና አፍሪካ እንደዚሁም አውሮፓ፣ ካናዳና አሜሪካ፣ አውስትራሊያ የበዛ የበዛ ህዝብ ነው ያለውና እንደው በውስጥ ልናወራ እንችላለን። ቤተክርስቲያኒቱ ለምታደርገው የወንጌል ስርጭት ትልልቅ crusade ኦች፣ ኮንፈረንሶች አብረን ተሳታፊ እንድታደርጉን ሁሉ ጭምር እንደው ይሄንን ጥሪ ብትሰጡንም እንደዚህ ሰው የሚድንበት ልክ እኔ ጌታን በተቀበልኩበት ጊዜ እኔ የዳንኩበትን አይነት ኮንፈረንስ በኤግዚቢሽን ማዕከል ነበር በወቅቱ የቀጠና 2 ሙሉ ወንጌል ቤተክርስቲያን ያዘጋጀችው። እንደዛ እንደዛ አይነቶች የወንጌል ስርጭት አገልግሎት ወይ ደግሞ ስብከተ ወንጌል፣ የጀማ ስብከተ ወንጌል እንደዛ የሚደረግበትን መርሃ ግብር ላይ ቤተክርስቲያኒቱ በምታደርገው ነገር ሁሉ ብችል በአካል ተገኝቼ ባልችልም በርቀት ሆኜ፣ የሙሉ ጊዜ አገልጋይ ነኝ። በእርግጥ ግን በዓለም ዙሪያ በጣም ብዙ ህዝብ ስላለ፣ በጣም ቅን ህዝብ ስላለ፣ እንደዚህ ደግሞ በአመት ውስጥ አሁን ቅድም ፓስተር ስትናገር ወደ 100 ምናምን ሺህ የሚሆን ህዝብ ነው ሪፖርት የደረሳችሁ ጌታን የተቀበለ ማለት ነው። ልቤም በጣም አሙቆታል። በጣም ደስ ተሰኝቷል። ይሄ የሁላችንንም እዚህ የሰማን ሰዎች ሁሉ እንደዚህ ነው ልባችንም መንፈሳችንም ደስ የሚሰኘው። ሰው ከመዳን ሰው ከሚድነው በላይ ደስ የሚያሰኝ ነገር የለም እና ለዚህ ስራ ለወደፊት ብታሳትፉን እንደዚህ ትልልቅ ኮንፈረንሶች በአመት ውስጥ ሁለት ጊዜ ወይ አንድ ጊዜ ይደረግም ከሆነ እንደሱ እንደሱ አይነት መርሃ ግብርን ብታስተዋውቁን እና በዚህ በዓለም ዙሪያ ያለን ወገኖች ያለንን የአቅማችንን ለዚህ አገልግሎት ለዚህ መርሃ ግብር የሚያስፈልገውን ነገር ሁሉ ከቤተክርስቲያኒቱ ጋራ ብንቆም ብዬ እላለሁኝ። ይሄንን ለማሳለጥ እኔ ልቤንም ቀኝ እጄንም እሰጣለሁኝ እና ከእናንተ ጋር ነኝ ያለሁት። እኔም ድጋሚ ስለተዋወቅኳችሁ ደስ ብሎኛል። ተባረኩልኝ።
አሜን።
በራችን በጣም ከልባችን ጋር ክፍት ነው እና በጣም በየትኛውም ሰዓት በደስታ ነው የምንቀበል። በእውነት እናደርጋለን ደግሞ።
ጌታ ይባረክ። በሉ ወገኖች ፓስተርን ባርኩልን፣ ማረፍ አለበት። በጣም intensive ከሆነ አገልግሎት ነው እንትን ያለው እና ጌታን እንባርካለን። ተባረክ በሉት። ፓስተራችን የኢትዮጵያ ሙሉ ወንጌል vice president ነው። ፕሬዚደንቱም ደግሞ የማይችልበት ሁኔታ ስለሆነ ነው እንጂ ያልመጣው፣ እሱም ከኛ ጋር ነው ያለው። Extreme የሆነ እንትን ሆኖ ነው እሱን join ያላደረገን። ሌላ ደግሞ ጊዜ join ያደርገናል። ሩቅ አይደሉም ከኛ። ፓስተር አንድ እየቀጥል አሁን።
ጌታ ይባርክ። በጣም በጣም crucial የሆነ ነገር ነው ያነሳኸው። ሊባረክ የሚገባው ነው። ይሄ በጣም የማይገኝ ትልቅ በብዙ ድካም ውስጥ ነው እንግዲህ ዋጋ ከፍሎ ከኛ ጋር በዚህ ሰዓት ፓስተራችን የተገኘው። እግዚአብሔር አምላክ ይባርከው። ቅድም ያልኳችሁን ይህንን እንግዳ ያው በእናንተው ፊት ያው ልባርከው ስለፈለግኩኝ የቤተ ክርስቲያኒቱን ህንፃ ቅድም ወገኖች አቅርበውት ነበረ እና ያለው ይህንን ከዲዛይኑ ጀምሮ እያንዳንዱ ነገር ከድሬዳዋ ሀረር ድረስ እየተመላለሰ ነው እንትኑን consult የሚያደርገው። ዶክተር ብርሃኑ ይባላል። አሁን ያለውንም መልክ ራሱ ግራ በገባን ሰዓት ያስያዘልን ያሳረፈን ወንድማችን ነው። ከቤተ ክርስቲያን ሳንቲም ወስዶ አያውቅም በዚህ ስራ ላይ ማለት ነው። ሙሉ በሙሉ cover በራሱ ነው መጥቶ ራሱ ስራው በሚሰራበት ሰዓት ራሱ በሌሊት 12 ሰዓት ተነስተን ነው ስራውን የምንሰራው በጉልበት፣ ግን እሱ ሌሊት ላይ መጥቶ እያንዳንዷን ነገር guide እያደረገ የሚያገለግለን ለቤተ ክርስቲያን የተሰጠ ወንድማችን ነው። ምናልባት ለነ ፓስተር ለወየውም ለሚያደርጉት ነገር በተለይ የ engineering ነገሮችንም consult በማድረግ የድሬዳዋ ዩኒቨርሲቲ ኢንጂነሮች መምህር ነው። እንግዲህ በብዙ በተጣበበ ጊዜ ነው ይህንን ስራ እኛን consult እያደረገ ያለው። እንድትባርኩልኝ እፈልጋለሁ። ጌታ ይባርካችሁ። ፓስተር ለወየው ባርክልን።
እግዚአብሔር በእውነት አብዝቶ ይባርክ ወንድማችን። እግዚአብሔር ቤተክርስቲያኒቱን የብዙ ጸጋ፣ የብዙ ክህሎት፣ የብዙ ደግሞ ችሎታና እውቀት ባለቤት የሆኑ ሴትና ወንድ ልጆቹን የጠራበትና ያለችባት ቤተክርስቲያን በመሆኗ አንተንም እግዚአብሔር ስለሰጠን በጣም ነው የምናመሰግን። እግዚአብሔር አምላክ ቤትህን ኑሮህንና ሁሉን ሁለንተናህን ይባርክ።
አሜን።
አሜን። ፓስተርዬ ጌታ ኢየሱስ ይባርክ። እንግዲህ ሌላ ጊዜ እንገናኛለን። አድራሻህን ወስዳለሁ ከነ ፓስተር አንዱ እናገኛለን። እኔና ኤርሚ ተባረክልን፣ እረፍ።
ደስ ይለኛል። እጠብቃለሁ። ተባረኩ፣ ደህና ደሩልኝ። እግዚአብሔር ከእናንተ ጋር ይሁን። አብረን ነን።
አሜን።
እሺ ፓስተር ተባረክ። አሜን። እሺ።
ተባረክ ፓስተር። በዚህ በተጨናነቀ ጊዜ ዋጋ ከፍለህ አብረህን ስለቆምክ እንዴት እንደዋልክ አውቃለሁ እና ጌታ ኢየሱስ ይባርክ። ተባረክ።
አሜን አሜን። ፓስተር አመሰግናለሁ።
እሺ፣ ተባረክ። ጌታ ኢየሱስ ሲባርከው። እንግዲህ ፓስተር እዚህ ጋ ያላችሁ፣ ቲክቶክ ላይ ያላችሁ ወንድሞችና እህቶች፣ እኛ ቲክቶክ ላይ የምናገለግለው በአየር ላይ እንዳልሆነ አይታችኋል። በአየር ላይ አይደለም የምናገለግለው። የቤተ ክርስቲያናችን የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን vice president፣ ምክትል ፕሬዚደንቱ ነው መጥቶ ያገለገለን። እንዳያችሁት ፕሬዚደንቱም ስራ በዝቶበት ነው፣ ከአቅሙ በላይ ስለሆነበት እንትን ላይ ነበሩ ያሉት፣ ስብሰባ ነበረባቸው። ትልቅ ስብሰባ፣ ሀገራዊ ስብሰባ በዓለም አቀፍ ደረጃ ያሉ ወገኖች ያሉበት። ፓስተር አንበሴም ከኮሎራዶ የሄደበት ምክንያት በዚህ ስብሰባ ላይ ለመገኘት ነው እና ያ የማይችለው ስለ ያልተገኘው። ሌላ ጊዜ ደግሞ ሁለቱም ብቻ ይዘን እንመጣና ከነሱ ጋር እንወያያለን። ስለ ህንፃ ሳይሆን ስለ በቃ እንዳለ ስለ ሙሉ ወንጌል። አሁን የቀረበላችሁን information ሰምታችኋል አይደል? 4068 አጥቢያዎች፣ 8500 ወደ አጥቢያነት የሚያድጉ በህብረት ደረጃ ያሉ፣ እንዲሁም አያችሁ፣ እንዲሁም ምን አለ፣ ወደ 10 ሚሊዮን የሚጠጉ አባላቶችን የያዘች ቤተክርስቲያን ነች። በአመት እስከ 100,000 ሰው ጌታን ይቀበላል። ሪፖርት የተደረገ ወደ 90,000 ይጠመቃል። ወደ 7,000 በላይ አገልጋዮች፣ ሙሉ ጊዜ አገልጋዮች አሉ። ወደ 400 ሰው ሚሽነሪነት እየላከች ያለች ቤተክርስቲያን። Look, look፣ ለምንድን ነው መሰላችሁ አእምሮዬ ውስጥ የተተከለው? These are not numbers, these are not numbers። Incredible ነው። እና የሰማነው ከማን ነው ወገኖች? የሰማነው ከማን ነው? የአሁኑን እስቲ ጻፉ። ከማን ነው የሰማነው? ከኢትዮጵያ ሙሉ ወንጌል ምክትል ፕሬዚደንት አፍ ነው የሰማነው። Wow! ክብር ለጌታ ይሁን። እሺ፣ አስገባችኋለሁ። እንግዲህ ብዙ ስለሆናችሁ እንትን እላለሁ። አንድ እህታችንን ሰላም እንበላት። አንዲት ወጣት እህት አለች፣ ቢራቢሮ፣ ስሟንም ትነግረናለች። እህታችን ቪዲዮሽን on አድርጊ ከቻልሽ እንትን ካለ።
እሺ። ሰላም፣ እንዴት ናችሁ? ደህና ናችሁ ወይ?
እግዚአብሔር ይመስገን። እንዴት ነሽ? ሰላም ነሽ ወይ? ራስሽን አስተዋውቂንና ከየት church ም እንደሆንሽ፣ እያገለገልሽ ያለሽ ወጣት እህት እንደሆንሽ ተነግሮኛል እና ምስክርነትሽንም የተወሰነ ሰምቻለሁ። ራስሽን አስተዋውቂን።
እሺ፣ እኔ ዊንታና ኑረዲን እባላለሁኝ። የመጣሁት እኔም ያው የሙሉ ወንጌል ልጅ ነኝ። ከሙሉ ወንጌል ነው የመጣሁት እና አንድ እህቴ ነች እዚህ መሀል ስለ አንዲት ቤተክርስቲያን፣ ስለ ሸንኮሬ ሙሉ ወንጌል ግንባታ ስለሚያስፈልገው ስትለኝ ወዲያው ነው የተስማማሁት። ምክንያቱም ለእግዚአብሔር ስራ ሁላችንም መቆም ስላለብን።
እግዚአብሔር ይመስገን። የት ሙሉ ወንጌል ነሽ አንቺ?
እኔ አቃቂ ሙሉ ወንጌል ነኝ።
አቃቂ ሙሉ ወንጌል። ጌታ ኢየሱስ ስሙ ይባረክ። የነ አዜብ የነበረችበት ማለት ነው አይደል?
አዎ፣ የነ አዜብ church።
ፓስተር ፋሲል church። አዎ።
ፓስተር ፋሲል church። ይህ ወገኖች ከምሳ አያችሁ፣ ትምህርት ተማሩ። እንደዚህ ሰው church ያለው ሰው ሲጠየቅ እኔ አማኝ ነኝ ምናምን እያለ አያደናብራችሁም። የት church ነህ ሲባል ሙሉ ወንጌል፣ የት አቃቂ፣ የት ፓስተርህ ማን ነው? ደስ ይላል። እንደዚህ እግዚአብሔር ይመስገን። እህታችን ምስክርነትሽን የተወሰነ ጀምሬው እየሰማሁት ነው እና ድንቅ ምስክርነት ነው። እግዚአብሔር ይመስገን። በዚህ ስራ ላይ አስተዋጽኦ ብዙ ወጣት follower ኦች እንዳሉሽ አይቻለሁ እና ለእነሱም መልእክት አስተላልፊላቸው። አንቺም እኔም ራሴ ተሳትፎ ማድረግ አለብኝ፣ ዘር መዝራት እፈልጋለሁ ብለሻል አሉ። እውነት ነው?
አዎ፣ አይቀርም። እሺ፣ በእርግጥ ሁላችሁም ያው ከኔ የምትበልጡ ሁላችሁም ትላልቅ ሰዎች በጣም ማከብራችሁ በጣም መወዳችሁ በዚህ ያላችሁ መጀመሪያ ለእናንተ ትልቅ ሰላምታ ላቅርብና ያው አብዛኛውን ስታወሩት ነበረ፣ ግን ከዛ መሀል በጣም የተደነቅኩት ብዙ ነፍሳት የዳኑበት ሙሉ ወንጌል church፣ ያው አብዛኛው እዚህ መሀል የሙሉ ወንጌል ቤተክርስቲያን የሚገባ ሰው ነው ያለው ብዬ ተስፋ አለኝ እና በጣም ብዙዎች ብዙዎች የዳኑበት ነው። እኛም ቤተክርስቲያን እሁድ እሁድ ሁሌ እጁን አንስቶ ጌታን መቀበል እፈልጋለሁ ብሎ የሚመጣ ህዝብ አለ እና ብዙ ነፍሳት እየዳኑ ለምንድን ነው የአማኞች እጅ ማይዘረጋው? Even አማኝ ብቻ አይደለም። ለዚህ ግንባታ ሁላችንም ከጎን መሆን አለብን። ምክንያቱም ምንድነው አንድ ሰው ከታመመ አሁን እኔ ታመምኩኝ ብዬ ቪዲዮ ብሰራ ሁሉም ሙስሊሙም ሁሉም ይተባበራል። የኢትዮጵያ ሕዝብ ሁሉም ይተባበራል። ግን church ወይ ቤተክርስቲያን እንደዚህ ሲባል ግን ብዙዎቻችን ለየግል እናደርገዋለን እና ፍቅርን እዛ ጋር ብታሳዩ ግንባታ መገንባት አለበት። ምክንያቱም አይገባችሁ ይሆናል እንጂ አንዲት ነፍስ ከጨለማው መዳን ማለት በጣም ትልቅ ነገር ነው። አንድ ሰው ከህመሙ ባይድን ግን የምር ከጨለማ ግን ከዳነ ምንም እንትን አያስፈልገውም። Even ቢሞት እንኳ የት እንደሚሄድ ያውቀዋል። ድኖ ጌታን አግኝቶ ቢሄድ ምንም የሚቆጭ ነገር አይደለም እና ለዚች ቤተክርስቲያን መቆም አለብን። ወጣቶች እዚህ መሀል ካላችሁ የቻልነውን ያው እኔ አሁን maybe በገንዘብ ላልችል እችላለሁ፣ ግን በሁሉ ነገር እኔ በምችለው በሁሉ ነገር ልቆም፣ እኔ ጋር follow የምታደርጉ ሰዎች ደግሞ ከጎኔ እንድትቆሙም ደግሞ ጠይቃለሁ። Maybe በዚህ መሀል ካላችሁ እና እግዚአብሔር ይረዳናል። ደግሞ ያልቃል፣ በቅርቡ ያልቃል። እምነት አለኝ በጣም።
ጌታ ኢየሱስ ይባርክሽ እህታችን፣ ተባረኪ። እኔ ደግሞ ምን አደርጋለሁ መሰለሽ፣ አንቺ ጋር መጣና እዛው እናንተው ቤት ማለት ነው፣ እዛው እናንተ ቤት በተሰበሰባችሁበት እንትን አደርጋለሁ እና በአንቺ ቤት እዛው በአንቺ context የሚመጡትን ሰዎች አወራቸዋለሁ እና እኔም ድሮ እንደናንተ ወጣት ስለነበርኩ እንዴት እንደምታወሩ እንዴት እንደምታስቡ ምናምን አውቃለሁ እና ጌታ ኢየሱስ ይባርክሽ። ይሄንን እንግዲህ ቪዲዮዎቻችንን share አድርጊልን። በኋላ እንትን እንልሻለን። በዝማሬም ታገለግያለሽ አይደል?
አዎ።
እሺ፣ እሱንም እንትን እንልሻለን። ጌታ ኢየሱስ ይባርክሽ። ተባረኪ። አሜን። ፓስተርዬ እንትን እናድርግ። አንድ ጊዜ ፓስተር እንትን ወንድማችን ብርሃኑ ያለበትን ሁኔታ ይንገረን። እንዴት እናድርግ ፓስተር አንዱ?
አዎ፣ እንግዲህ ያው almost በትሩን ለእናንተ አቀብለናል።
እሺ።
እግዚአብሔር አምላክ የተባረከ ይሁን።
ኤርሚዬ መናገር የምትፈልገው ካለ እንትን በል፣ ግን ወደ fundraising ኡ ስንገባ ለአንተ ልስጥ ብዬ ነው።
አይ፣ አሁን የለም የምናገረው already። ምናልባት እንደ ወገኖች ወደዛ ከመሄዳችን በፊት
Fundraising ከጀመርንበት ጊዜ ጀምሮ ያው progress እየታየ ነው ያለው እና አሁን ያለበትን የህንፃውን ግንባታ ሁኔታ እንዴት ነው የምታየው? እና እስቲ ያሉትን progress ኦች briefly ንገረን።
እሺ፣ አመሰግናለሁ። ሁላችሁንም ሰላም እላችኋለሁ። በዚህ ላይ መገኘት ለእኔም ትልቅ እድል ነው። ከእናንተ ጋር ወግ ደርሶኝ የጌታን ስራ መስራቴ ለእኔም ትልቅ ነገር ነው እና እግዚአብሔር ይባርካችሁ።
አሜን።
ትንሽዬ ያው ፈጠን ፈጠን ብዬ አጭር ከመጀመሪያው እስካሁን ድረስ ያለችውን ፈጠን ብዬ ለማቅረብ ሞክራለሁ። እንግዲህ እንዳትሰላችሁኝ ከይቅርታ ጋር፣ ያው ትንሽ technical ነገር ስለሆነ። በአጠቃላይ ግንባታው የሀረር ሸንኮር ሙሉ ወንጌል ቤተክርስቲያን basement፣ ከፊል basement እና ground plus two የማምለኪያ እና የ administration building ነው የሚሰራው ማለት ነው። ቅድም ፓስተር ለዊ የኢትዮጵያ ሙሉ ወንጌል ምክትል ፕሬዚደንት የግንባታው ሂደት ካልያዘ ብቻ ይሄ ስራ ብዙ የሚፈጅ አይደለም ሲሉ ነበር። እውነት ነው። በእኛ ግምት የተቀመጠው 18 ወር ነው። አንድ ዓመት ከ6 ወር ነው ህንፃው መቆየት የሚገባው ማለት ነው። ነገር ግን አሁን ህንፃው ያለበት እስከ ዛሬዋ ቀን ድረስ 28 ወር ከ18 ቀን ነው። Almost መጨረስ ከሚገባን 10 ወር ከ18 ቀን አልፎናል ማለት ነው። በአጠቃላይ ህንፃው የተቀመጠው 460 ካሬ መሬት ላይ ነው። የመያዝ አቅሙ ከ800 እስከ 850 መቀመጫዎችን ይዛል። ይሄን ስንል በምንድን ነው? በስታንዳርድ ወንበር ነው። ነገር ግን እነዚህ እጀታ እንትን ያላቸው መቀመጫዎች ነው። እነዛ አንደኛው side አልቋል። በአንደኛው side ብረት ስራው አልቋል ብያለሁ። Next week የአርማታ 5.76% ነው። Initial በጀታችን ወደ 53 ሚሊዮን 389 441 ሺ 1.8 ነው ማለት ነው። ነጥብ 8 ነው ማለት ነው። Initial በጀቱ ካፒታሉ የሚያስፈልገው ማለት ነው። ከዚህ ውስጥ በወጪ በባለፈው 2016 8.1 ሚሊዮን ተጠቅመናል። በ2017 አሁን ደግሞ 5.57 ሚሊዮን ብር ተጠቅመናል። በአጠቃላይ 13.67 ሚሊዮን ብር ወጪ ተደርጓል ህንፃው ማለት ነው። ይሄ ነው እንግዲህ 5.76% ያልነው ማለት ነው። ነገር ግን በእጃችን የሚገኘው በጀት አሁን የሚዲያ campaign ኑን ሳይጨምር፣ ነገር ግን በዚህ እስከ ሰኔ 30 ባለው ሪፖርት በእጃችን ይገኝ የነበረው 473,972 ብር ነበር። በጣም በጣም ትንሽ ብር ናት እጃችን ላይ ያለችው ማለት ነው። በእርግጥ ስራው የጌታ ስለሆነ ጌታ ይችላል ማለት ነው። እና በዛ መሰረት አሁን ደግሞ እናንተን እግዚአብሔር ይባርካችሁ። በሚዲያ ላይ በሚደረገው ደግሞ ትልቅ ለውጦች ቅድም ይሞላል ብዬ ማወራው ከሚዲያው በኋላ የመጡ ስራዎች ናቸው ማለት ነው። እና ስለዚህ እነዚህን ይሆናሉ ማለት ነው። በአጠቃላይ እነዚህ ፈንዶች ቅድም የነገርኩት 13 ሚሊዮን 676,758 ብር ከ42 ሳንቲም ከሀገር ውስጥ ከውጭ የተገኘ እርዳታ፣ ሁለተኛ ደግሞ ምዕመኑ contribution ኑ ወደ ገንዘብ ቀይረን ነው። ለምሳሌ አሁን የምታዩት ያ ምዕመኑ አጠቃላይ ምን ያህል ቀን ሰራተኛ፣ በአሁኑ ሰዓት ቀን ሰራተኛ በሐረር በድሬዳዋ ላይ ከ700 ከ800 ብር በታች በቀን አይገኝም፣ ኮንክሪት ስሞላ ማለት ነው። ይሄ ምዕመን የተሳተፈው ወደ ገንዘብ ይቀየራል ማለት ነው። ስለዚህ ቅድም የጠራሁት 13 ሚሊዮን ምናምኑ የእነዚህ ምዕመኖቹ ጉልበት ወደ ገንዘብም ተቀይሮ ነው ማለት ነው። ስለዚህ በአጠቃላይ እነዚህን ነገሮች እንደ challenge ወይም አሁን ወደ ኋላም እያዘን ያለው ነገር financial ነው። ከምንም በላይ financial constraint ነው። እነዚህ ነገሮች ደግሞ ትንሽ በቆየን ቁጥር inflation ኑ ይመጣል። Material የ construction material ኡ እየጨመረ ይሄዳል። የሚገርማችሁ ነገር ስንገዛ ወይም ስንጀምር የነበረው material cost እና አሁን እኩል አይደለም፣ እየጨመረ ነው ማለት ነው። እኛ በቆየን ቁጥር አሁንም ጊዜ በወሰድን ቁጥር inflation ኑ እየጨመረ የግንባታውም cost እየጨመረ ነው የሚመጣው ማለት ነው። በአጠቃላይ ግን ቅድም ካነሳሁት ውስጥ የምዕመኑን ወደ ብር እንኳን አወጥተን ብናየው ወደ 2,894,460.83 ብር ያክል የምዕመኑ contribution በብር ይተመናል ማለት ነው። በአጠቃላይ ይችን ለመናገር ነው። አመሰግናለሁ።
Wow፣ ድንቅ ነው። 400 ምናምን ሺህ ብር ይዛችሁ ነው በቃ incredible። እግዚአብሔር ይመስገን። እንግዲህ ይሄ የሚዲያ አገልግሎት ከጀመርን campaign ከጀመርን በኋላ በቀጥታ በባንክ እንግዲህ የገባውን ገንዘብ ፓስተር አንዱ እዚህ ጋር ልኮልኛል። ፓስተር አንዱ እንትን ካልኩ ትነግረኛለህ። ቀጥታ ይሄ ፕሮግራም ከተጀመረ በኋላ 1.4 ሚሊዮን ብር ወይ ደግሞ 1,419,921 ብር ገብቷል በብር። እና GoFundMe ላይ 5800 ዶላር አለ። 5800 ዶላር እንግዲህ ምን ያክል ነው የሚሆነው በብር ሲተረጎም? Nearly ወደ 1 ሚሊዮን ወደዛ አካባቢ ነው የሚጠጋ ገንዘብ።
በ GoFundMe ያለ GoFundMe ውን process ማድረግ ጀምረናል እና ምንም አይልም፣ ምንም አይልም። ጥሩ ጅማሮ ነው። ምንም አይልም። ግን ቤተ ክርስቲያን ሙሉ ወንጌል ካላት አቅም፣ ካላት ምዕመን አንጻር ይህንን ቤተ ክርስቲያን፣ ይህንን ህንፃ የእውነት በአንድ ሳምንት መጨረስ እንችላለን ብዬ ነው እኔ የማምነው። ህዝቡ ገና አልተደረሰም፣ ገና አልተደረሰም። እና የሐረር ሙሉ ወንጌል ዝም ብሎ እንትን አይደለም። ፓስተር ለውየውም ሲነግረን ነበረ። ይቺ ቤተ ክርስቲያን ለኢትዮጵያ የወንጌል አገልግሎትም ለሙሉ ወንጌል ቤተ ክርስቲያንም በጣም ትልቅ ቦታ ያላት ቤተ ክርስቲያን ነች። ወደ ሌሎችም ክፍሎች ወጥተን የምናገለግልበት፣ ህዝብ የሚሰለጥንበት ቤተ ክርስቲያኗ ከዚህ በፊትም የአብያተ ክርስቲያናት መሪው ሲናገር ሰምታችሁ እንደሆነ የኢትዮጵያ የሙሉ ወንጌል ቤተ ክርስቲያን ሌሎችን ቤተ ክርስቲያናት ይዛ ቦታ ሰጥታ በቃ እንትን የምትሆን ነች፣ መሸሸጊያ የምትሆን ቤተክርስቲያን ነች እንጂ የኔ ብላ የኔ ብላ የራሴ ብላ እንትን በሉ የምትል ቤተክርስቲያን አይደለችም። እና የዚች ቤተክርስቲያን መሰራት የእውነት significance አለው፣ በጣም ትልቅ ቦታ አለው እና እግዚአብሔር ይመስገን ወደዛ እንመጣለን። እንግዲህ ይድኔን invite ላድርገው እና ትንሽ እናምልክና ወንድማችንን መሳይን እንጋብዘዋለን። አንድ 5 ደቂቃ የእግዚአብሔርንም ቃል share ያደርገናል። ወደ ዋናው እንትን እንገባለን። ከዛ በኋላ ይድንዬ እንኳን ሰላም መጣ ወንድማችን።
እንኳን ሰላም ቆያችሁኝ። እንዴት ናችሁ የተወደዳችሁ?
እግዚአብሔር ይባርክ። እኔ በጣም ደስ ብሎናል ስለመጣ።
እኔም በጣም ደስ ብሎኛል አብሬያችሁ ስለሆንኩ በዚህ በተቀደሰ ላይ።
እግዚአብሔር ይባርክ። ይድኔ የመጨረሻ የተገናኘ ነው አዲስ አበባ ታስታውሰዋለህ አይደል?
አዎ፣ ከፓስተር ጌትስ ከሆነ።
ስለ ኢየሱስ አምርተን ተሟሙቀን ተለያየን።
እውነት ነው፣ እውነት ነው።
እግዚአብሔር ይባርክ።
ብዙ ነገር share አድርጌያለሁ ከአንተ።
እግዚአብሔር ይመስገን። ሐረር ሙሉ ወንጌልን ታውቃታለህ?
አዎ፣ በደንብ እንጂ።
አገልግለህባታል።
እዛ ባላገለግልም ሌላ ሙሉ ወንጌል branch ላይ አገልግያለሁ።
እግዚአብሔር ይመስገን። ሰላም በል ወገኖችን፣ ሰላም በል፣ እዚህ ወዳጆች አሉ።
እንዴት ናችሁ? ኤርምዬ የተወደድክ ወድ ማከብር ደህና ነህልኝ ወይ?
ደህና ነኝ ዲንዬ፣ ተባረክ። ስላየው እኔም በጣም ደስ ብሎኛል።
ደስ ብሎኛል ስላየው ዛሬ ስላገኘው ፓስተርዬ፣ ሌሎችም ወንድሞች ስላየኋችሁ ደስ ብሎኛል።
አሜን።
እግዚአብሔር ይመስገን።
ጌታ ኢየሱስ ይባረክ። ትንሽ ጊዜ ውሰድና የምትናገረውንም ነገር ተናገር። የሚመችህ ከሆነ፣ ቦታው የሚመችህ ከሆነ እንትን ድንገት at the spot እንዳላስቀምጥህ ትንሽ አንተም ደግሞ የዚህን የህንፃ ግንባታ ሰዎች ተሳትፎ እንዲያደርጉ በራስ መንገድ እንትን ትላቸዋለና ለአንተ ልስጥህ።
እሺ። ቅድሚያ አምልኮ ነው እንዲሆን የፈለግከው ፓስተር ዶክተር ሻው?
አንተን ደስ እንዳለ፣ አንተን ደስ እንዳለ።
ያው እንግዲህ እኔ ብዙ ልምዱ የለኝም እንደዚህ። ዛሬ እንግዲህ በመካከላችሁ መጥቻለሁ። ልምድ እንደሌለው ሰው ነው የምትሰሙ። ያው በዚህ በተወደደ ሀሳብ ላይ አስተዋጽኦ ካለኝ ያንን አስተዋጽኦ ለማበርከት ነው የመጣሁት። እንግዲህ እዚህ live የሚከታተሉ ወገኖችም ይህንን ስራ በጎ ስራ እንዲደግፉ ለማሳሰብ ነው፣ በጌታ ፍቅር ለማሳሰብ። የእግዚአብሔር ስራ ላይ እንግዲህ ቅዱሳን በዚህ አይታሙም እና ሁሉም ሰው ለሸንኮር ሙሉ ወንጌል ቤተክርስቲያን ግንባታ ያለውን አስተዋጽኦ እንዲያበረክት በጌታ ፍቅር አሳስባለሁ። በጣም ወዳችኋለሁ፣ አከብራችኋለሁ። እንግዲህ ከዚህ በተጨማሪ በሌላ መንገድ የምሳተፍበት ነገር ካለ ready ነኝ አስተዋጽኦ ለማበርከት። እግዚአብሔር ይመስገን።
ጌታ ኢየሱስ ይባረክ። ወደ challenge ኦች እንገባለን። Challenge ኦች አሉና ለኤርሚ ሰጠዋለሁ። ከዛ እንትኑን ይድኔን እኔ ባገኘሁት ጊዜ በጣም impress ያደረገኝ አንድ ነገር ምግብ ቀርቦ እየበላ ነበርና ስለ ጌታ ማውራት ጀመርንና ምግቡን በጣም የሚጣፍጥ ምግብ ነው እየበሉ የነበረውና እኔ ያልበላሁት ከዛ ቀድመን በልተን ነበር። የጋራ ወዳጅ አለን ከይድኔ ጋር እና እሱ ነው አሁን የ GoFundMe ውን የከፈተልን። ፓስተር ጌትነት ይባላል። Strong Hearts Ministry እና Victory Family Church pastor ነው፣ senior pastor ነው። በስሩ ወደ 60 ምናምን የሚያክሉ አጥቢያዎችን lead ያደርጋል። በጣም በጣም የሚገርሙ ስራዎችን የሚሰራ የብዙ ሰዎች young father ነው። በቃ ለብዙዎቻችን በረከት የሆነ ወንድማችን ነው እና አብረን የተገናኘው እና ይድኔ ምግቡን እየበላ ግን ጆሮ ያለው discussion ኑ ላይ ነበር። ስለ ኢየሱስ ሲወራ ልክ የሚጣፍጥ ምግብ እንደሚበላ ሰው ነው እንትን ይል የነበረው እና the way he speaks about Jesus፣ ስለ ኢየሱስ ሲያወራ ያስጎመዣቸዋል እና አብረን እንብላ ትላላችሁ። እና ዝማሬውን ስሰማ የመጨረሻውን ብቸኝነት አይሰማኝም ብቻዬን አይደለሁም የሚለው it just came to me like ያንን spirit፣ ይሄ ከኢየሱስ ጋር 10 ሰዓት የሚያክል ቆዩና ሲመለሱ አገኘ ነው እንዳሉት እና ያ የክርስቶስ አብሮነት feel ታደርጋላችሁ እና ኢየሱስን በጣም ነው የሚወደው እና ኢየሱስን የሚወድ ሰው ደግሞ በጣም ነው የሚያስቀናው። እና ይኔ ጌታ ኢየሱስ ብርክ ያድርግ። ያንን እኔ witness አድርጌያለሁ።
በጣም ዶክተር፣ አንተም ብዙ ነገር ነው share ያደረኩት። በእውነት አንተ ፊት ደፍሬ እንዳወራው አላውቅም ነበር።
እኔ ነፍስም አልቀረልኝ። ኢየሱስን የምትወዱ ሰዎች ይኸውላችሁ እኛ አሁን እየጠየቅናችሁ ያለ ነው የሆነ ነገር አድርጉልን እያልናችሁ አይደለም። ሀረር ሙሉ ወንጌል የምትባል የክርስቶስን ስራ የምትሰራ፣ ብዙዎችን ከጫት ሰፈር ያወጣች፣ ብዙዎችን ከኢየሱስ ጋር ያገናኘች፣ ገና የምታገናኝ ደግሞ ቤተ ክርስቲያን፣ ለሰራችው ስራ ሽልማት ስጡኝ ያላለች፣ ነገር ግን ለምሰራው ስራ ለራእይ ለዚህ ለተገለጠው ራእይ ደግሞ ድጋፍ አድርጉልኝ የምትል ቤተ ክርስቲያን ነች። እንግዲህ አሁን ለኤርሚዬ እንትን ኤርሚዬ ለአንተ ሰጥህና እንግዲህ challenge ኡንም እንጀምራለን። ይድኔን እንግዲህ እዚህ ጋር አስቀምጣችሁታል። በይድኔ ስም ለዚች ቤተ ክርስቲያን ዘር እንዘራለን የምትሉ ሰዎች ለእናንተ እድሉን እንሰጣችኋለን። ኤርሚዬ ቀጥል። ከዛ ለወንድማችን መሳይ ደግሞ እንሰጠዋለን።
እሺ ዶክተር ተባረክ። ይድንዬ ለመጀመሪያ ጊዜ እንደዚህ ስናወራ ማለት ነው። ብዙ ዘማሪ አይቻለሁ እዛን ፓስተር ሚኪ ጋር እዛ ልገለገል መጥቼ በአካል አይቻለሁ። ሰላምታ አልሰጠሁም እንጂ በእርግጥ እዛ አይቻለሁ። ግን በዝማሬ ያው ቤታችን ውስጥ ብቻ ሳይሆን ህይወታችን ውስጥ ሁሉ ጭምር ነው የገባው። ጌታ እግዚአብሔር ይባርክ። ዶክተር አሁን ቅድም እንዳለው ኢየሱስን የሚወድ ሰው ያሳብቅበታል፣ ያስታውቅበታል። እና በእውነት በእውነት በጣም እግዚአብሔር ባርኮሃል። ደግሞ በረከታችን ለቤተ ክርስቲያን እግዚአብሔር
እኔ ነኝ ስለ አንተ ማውራት ያለብኝ ኤርሚዬ።
አይ በእውነት ግን እየተባረክ ጸጋ ይብዛልህ። በጣም ደስ ብሎኛል ስላየው ማለት ነው። እሺ።
ደስ ብሎኛል ኤርሚ።
አሜን አሜን። Okay ወገኖች፣ በዚህ ያለን እንግዲህ ምንድን ነው ያሰባሰበን? ምንድን ነው ያገናኘን? ይቅርታ እንግዲህ የጠዋት ፊት እንቅልፍ ያልጨረሰ ይሁን የጨረሰ እንደምታዩት ያስታውቅበታል። ይሄ ነው ምንድነው እዚህ ያሰባሰበን? ምንድነው እዚህ ያገናኘን? እዚህ ምድር ላይ የምንኖርበት ጉዳይ ምንድን ነው? ዋነኛው አጀንዳ ዋነኛ ግቡ እግዚአብሔር እድሜ ጨምሮልን በጤንነት ጤንነትን ሰጥቶን በሰላም እየኖርን አለን። የዚህ ምድር ላይ ቆይታችን ለማን ክብር ነው እየኖርን ያለነው? ምን እየሰራን ነው? ምን እያደረግን ነው? ይሄ የምናደርገው፣ የምንሰራው፣ የምናስበው፣ የምንፈጽመው ነገር ሁሉ በእግዚአብሔር ዘንድ ተቀባይነት ያለው ነው ወይ? እግዚአብሔርን ደስ የሚያሰኝ ነው ወይ? ለመጪ ትውልድ ደግሞ ይህንኑ የክርስቶስን የዳንበትን እውነት ለመጪው ትውልድ ለማስተላለፍ ለልጆቻችን ለልጅ ልጆቻችን ጌታ እስኪመጣ ድረስ የሰው ልጆች በምድር ላይ ያሉና አንዳንድ ቤተ እምነት ሰባኪዎች እንደሚሉት ጌታ ሲመጣ አንድ ሰው በምድር ላይ አይኖርም፣ በሙሉ አልቆ ነው የሚመጣው ብለው እንደሚሉ እንደዛ አይደለም። እንደዛ አይደለም። እንደዛማ ካለቀ፣ ትውልድ ሁሉ ካለቀ ሬሳ ሊቆጥር አይደለም ጌታ የሚመጣው። ሕያዋን የሆኑ ሰዎች አሉ፣ ይኖራሉ በዚያን ጊዜ ማለት ነው። በእኛም ዘመን ከመጣ እኛ ሕያዋን የሆንን ደግሞ አለን እና በዚህ ምድር ላይ ስንኖር እንግዲህ ለምን ዓላማን ለምን አጀንዳ ነው የምንኖረው? ለወንጌል አማኞች ሲሆን ሁላችን ይገባናል። እንደ እግዚአብሔር ሀሳብ አንዱ ስለ ሁሉ ሞተ ካለ በኋላ ለሞተላቸው ስለ እርሱ እንዲኖሩ ብሎ ይላልና መኖራችን ለጌታ ክብር ነው በአንድም በተዘዋዋሪ መንገድ። ስለዚህ ለእግዚአብሔር ክብር ደግሞ ስንኖር ወይ ለእግዚአብሔር ሀሳብ ደግሞ ስንኖር የእግዚአብሔርን ስራ ከሚሰሩ አብያተ ክርስቲያናት ወይ ደግሞ ግለሰቦች ጋር መቆም የእግዚአብሔርን ስራ አብሮ እንደመደገፍ ነው። በቃ አሁን እኔ ምንም የሆነች ቤተክርስቲያን የሆነ ራሷ አጀንዳ ከእግዚአብሔር መንግስት ውጭ የሆነ እግዚአብሔር የማያየው እግዚአብሔር የማይከብርበትን አጀንዳ ልታስፈጽም ያለች ቤተክርስቲያን ከእሷ ጋራ እየተሯሯጥኩ እንደሆንኩ አይደለም የማስበው። ይልቁንም የእግዚአብሔር ሀሳብ ያለባት፣ የእግዚአብሔር አጀንዳ ያለባት፣ የእግዚአብሔርን አጀንዳ ሰንቃ ከተነሳች ቤተክርስቲያን ጋራ የእግዚአብሔርን ስራ እንድትሰራ ወይ ደግሞ የእግዚአብሔርን ስራ በምትሰራ ሰዓት ላይ እጅ እንደመደገፍ ወይ ደግሞ በአካል ውስጥ ብልት ነኝና ያንን ድርሻዬን ሁላችንም ድርሻችንን ልንወጣ ይገባል ነው ብለን የምንለው። እና ስለዚህ የዚህ እንዳቅድም ወንድማችንም ሪፖርት እንዳደረገልን የሀረር ሸንኮር ሙሉ ወንጌል ቤተክርስቲያን የጀመረችው የህንፃ ግንባታ ስራ አለ። ከዚ በፊትም እንዳቀረብ ነው። ጌታ እግዚአብሔር ይባርካችሁ በዚህ ተሳትፎ ያደረጋችሁ ማለት ነው። እና ጌታ እግዚአብሔር ዘመናችሁን ይባርክ። አሁንም በዚህ ውስጥ ያላችሁ ወንድሞችና እህቶች እንግዲህ የጌታን ስራ ለመስራት እንለምናችኋለን። ይህንን እዚሁ መሪዎች ባሉበትም ሁሉም እየሰማ ልናገር። እኔ ብዙ አብያተ ክርስቲያናት እንደዚህ አይነትን fundraise ወደ እኔ ይዘው መጥተዋል። Please በዓለም ዙሪያ ሰው ስለሚሰማህ ኤርሚ ብለውኝ ማለት ነው። የእውነት ጸልዬ comfort አልተሰማኝም፣ አብሬያቸው እንድቆም ማለት ነው። እንደ አገልጋይም እንደ ተገልጋይም በርቀትም ዝናቸው እንደሚሰማም እንደው እንዳነበበም ወይ ደግሞ እንደሚሰማ ወይ ደግሞ ከሚያውቁ ሰዎች እንደሰማ የወንጌል አገልግሎት ላይ እዚህ የወንጌል ስርጭቱ አገልግሎት ላይ ስራቸውን ባላጣጥልባቸውም ግን የረባ ስራ የማይሰሩ አብያተ ክርስቲያናት ሁሉ ናቸው የገንዘብ የህንፃ ስራ ግንባታን ለመስራት የገንዘብ መዋጮ ያሉት ማለት ነው። ምንድን ነው ያልኩትኝ? የረባ ስራ የማይሰሩ ወንጌል ስርጭት የሚባል ላይ ሰው የሚድንበት ላይ ወጥተውም የማይሰሩ በቤተክርስቲያናቸው ውስጥ እንኳን የወንጌል ስርጭት እንትን የለም። ምንድን ነው team የለም። የሴቶች ህብረት፣ የወንዶች ህብረት፣ የህፃናት ህብረት ምናምን ነገር ተብሎ እንደሚባለው የወንጌል ስርጭት እንኳን ራሱ አገልግሎት ዘርፍ የለም። ማለት ምን ማለት ነው? በቃ የምስራቹን ቃል ወጥቶ የሚመሰክር የሚሰብክ ዓመታዊ ኮንፈረንስም አያረጉም። ካደረጉም እዛው ቤት ውስጥ ነው፣ ቤት ለቤት እዛው church በ church ማለት ነው እንጂ ወጥተው ለዚህ አዳዲስ ሰዎችን የወንጌል አገልግሎት የማይሰሩ ማለት ነው። እና በእውነት ጸልዬ በዚህ 10 ዓመት ውስጥ ለመጀመሪያ ጊዜ ነው ከ church ጋር ከሙሉ ወንጌል ቤተክርስቲያን ጋር የቆምኩት። በዚህ 10 ዓመት ውስጥ ግን ወንድሞች እናቶቼ አንዳንዶቹ መተዳደሪያ ደንባቸውን ሁሉ ጭምር ሳይቀር ነው ያመጡልኝ እንዳየው ማለት ነው። ግን እኔ የግድ ማየት የለብኝም። ግን መተዳደሪያ ደንብ ለእኔ ማሳየት ምንም አይጠቅምም። ከዛ ይልቅ እንደ አንድ እንደዳነ ሰው እናም ደግሞ እግዚአብሔር እንዲያገለግል ጸጋና እድል እንደሰጠው ሰው ወንጌል ላይ የምትሰራ ቤተክርስቲያን ማለት ነው። አዳዲስ ነፍሳት ላይ የሚሰሩ አብያተ ክርስቲያናት ከነዛ መካከል ውስጥ okay ሙሉ ወንጌል ቤተክርስቲያን እኔ በእኔ መለኪያ እኔ አንበሳውን ድርሻ ትወስዳለች። በዚህ ሊሟገት የሚፈልግ ሰው ካለ ይምጣና ይነጋገር በእውነት። እና ስለዚህ ቤተክርስቲያን እግዚአብሔር እጅግ አድርገን እናመሰግናለን። ይህንን ጥሪ ያቀረበችው። ስለዚህ የእግዚአብሔር መንግስት ስራ ነው እየተሰራ ያለው። ሰዎች እየዳኑ ነው። ሰዎች እየዳኑ ነው የምንላቸው አብያተ ክርስቲያናት አሉ። ትልልቅ የገንዘብ አቅም ያላቸው ትልልቅ ህንፃ ቤተክርስቲያን የሚያስገነቡ የሚገነቡ ማለት ነው። ግን ፕሬዚዳንቱ አፍ ነው የሰማነው። 100,000 ህዝብ ጌታን የተቀበለ፣ ከዛ ውስጥ ወደ 92,000 የሚሆነው ተምሮ የውሃ ጥምቀት የተጠመቀ ብሎ የሚለውን ሪፖርት ከመስማት የበለጠ አሁን እንግዲህ መጋቢው ይህንን መቶ ፕሬዚዳንቱ ሲነግረን ከዚህ መስማት የበለጠ እኔ እውነቴን ነው ብዬ የምላችሁ በጣም ነው የተደሰትኩት። በጣም። ስለዚህ ከእንደዚህ አይነት ቤተክርስቲያን ጋር መቆም የእግዚአብሔርን ስራ መስራት ነው እና ወንድሞችና እህቶች በብዙም ይሁን በጥቂቱ ካላችሁ ላይ ቆርሳችሁ የምትሰጡ ወንድሞችና እህቶች ለዚህ ለህንፃ ቤተክርስቲያን ስራ የሸንኮር ሙሉ ወንጌል በባለፈው የጀመርነውን በመስጠት ስራውን እንዲጠናቀቅ እንድናደርግ በጌታ ፍቅር እንጠይቃለን። ጌታ እግዚአብሔር ዘመናችሁን ይባርክ። ለሆነ ለአንድ ለተቸገረ ምናምን ነገር ተብሎ እንደሚባል እንደሚሰጥ አይደለም። እሱን እንኳን ተብሎ ቢባልም እንኳን እግዚአብሔርም ደግሞ እሱንም accept ያደርገዋል። ግን ይሄ ደግሞ የበለጠ የበለጠ የወንጌልን ስራ ከምትሰራ ቤተክርስቲያን ጋር ማለት ነው። አዎ በብዙዎች ተታላችኋል፣ ተታለናል። እኔም አብሬ ባስገባም ማለት ነው፣ ራሴንም ባስገባ በብዙዎች ተታለናል፣ በብዙዎች ተበልተናል፣ በብዙዎች ተጭበርብረናል። እውነተኞቹ አብያተ ክርስቲያናት ለመናገር እንኳን እስኪከብዳቸው ድረስ በዚህ በገንዘብ አቅጣጫ ዝም ባሉበት ሌሎቹ እና እኔ በጣም በጣም proud፣ በጣም ደስ እያለኝ ነው ከኢትዮጵያ ሙሉ ወንጌል ቤተክርስቲያን ጋር አብሬ የምቆመው።
ጌታ ኢየሱስ ይባርክ ኤርሚዬ። ከዚህ በፊትም ያደረግከው ነገር በጣም significant የሆነ ለውጥ ነው ያደረገው። መደገፍ የምንችልበትን account post እናደርግላችኋለን። ብዙ account ኦች አሉን፣ ብዙ ኦፕሽኖች አሉን። I think እዚህ ጋር የተላከልኝ ይላክልኛል። አሁን በ Commercial Bank ማስገባት ይቻላል። እኔ account እኔ እንትን ላይ profile ላይ በ GoFundMe ማስገባት ትችላላችሁ። GoFundMe bio link bio ላይ አለ። የ Commercial Bank አለ፣ አዋሽ ባንክ አለ፣ የተለያዩ መንገዶች አሉ። እሱም post እናደርግላችኋለን። ፓስተር አንዱ ከእንደገና በቴሌግራም ላይ ላኩልኝ እንትኑን picture ኡን፣ እሱን እናቀርባለን። እህታችን ለእንትኑን picture ኡን ይላኩልኝ ነገራቸው ቴሌግራም ላይ እና
ያለው ሰሙ ስለሆነ already forward ያደርጉታል።
Forward አድርጉልኝ እዛ ላይ። እህታችን ስለምትሄድ ታስመልከንና መሳይ የእግዚአብሔርን ቃል share ያደርገንና አንድ 5 ደቂቃ ከዛ ወደ ቻሌንጁ እንገባለን። እንግዲህ በይድንዬ ስም ይህንን አገልግሎት እረዳለሁ የምትሉ በኤርሚ ስም እንመጣለን።
እና ግን ከዛ በፊት እሱን እናደርጋለን። ጌታ ኢየሱስ ይባርካችሁ።
ደው ይፈወሳል፣ አጋንንት ይሸሻል፣ ያዘነው ይጽናናል፣ በደስታ ይሞላል። የስምህ ጉልበት ይህንን ያደርጋል። ምስጋናን የሚሰዋ ያከብረኛል፣ ያነግሰኛል ብለሃል። እሰዋለው ምስጋናዬ ይኸው፣ እሰዋለው አምልኮዬ ይኸው፣ እሰዋለው ምስጋናዬ ይኸው፣ እሰዋለው አምልኮዬ ይኸው። ምስጋናን የሚሰዋ ያከብረኛል፣ ያነግሰኛል ብለሃል። እሰዋለው ምስጋናዬ ይኸው፣ እሰዋ
በሁለት ስም ነው አደለ? በቃ ዋና መልእክቱ ላይ እስቲ brief
ረሂማና ሊዲያ።
እሺ።
ያው maybe ያያችሁ ካላችሁ አላቅም። ያው በሁለት እምነት ነበርኩኝና ያው ከሁለት እምነት ጋር ከመሆን አንድ መሆን ይሻላል እና ትንሽ የአእምሮ እንትን ውስጥ እያለው ነው ጌታ ያገኘን። እግዚአብሔር ይመስገን።
እንግዲህ ምስክርነቱን እዛ ሄደን እናዳምጣለን። እህታችን የምንነግርሽ አንድ ነገር ወጣት ነሽ ገና፣ ጌታ ኢየሱስ ክርስቶስን ያዡ በጣም በከፍታ በዝቅታ በሞቅታም ነው ቀዝቀዝ ሲልም በሁሉም ነገር ውስጥ የማያሳፍር እውነተኛ ወዳጅ እውነተኛ አምላክ በቃ ከሞቅታ ባለፈ ማለት ነው፣ ከጭብጨባ ባለፈ፣ ከ follower ባለፈ፣ ከ gift ባለፈ፣ ከምንም ባለፈ ኢየሱስ ክርስቶስን ያዡ በዘመንሽ በሙሉ። ጩኸት ባለበት ስፍራ፣ ጫጫታ ባለበት ስፍራ ሳይሆን ኢየሱስ ባለበት ስፍራ ያርግሽ ጌታ። ተባረኪልን። Thank you so much። አንቺ ጋር መጥቼ ደግሞ fundraise እናደርጋለን።
ደስ ይለኛል። በደስታሽ ተባረኩ። እሺ፣ ቻው።
እሺ። ወንድማችን መሳይ አለ። መሳይ የአያት ሙሉ ወንጌል አገልጋይ ነው። እዛ ፓስተር ያደርጋል። ለወንድማችን መሳይ አንድ 5 ደቂቃ የእግዚአብሔርን ቃል share አድርገንና ከዛ ወደ ቀጥታ ወደ fundraising እንሄዳለን።
እግዚአብሔር አምላክ የተመሰገነ ይሁን። ይሰማል ድምፄ?
ይሰማል።
በደንብ ይሰማል።
Okay። በቪዲዮ ብገባ ደስ ይለኝ ነበረ። በቅርቡ የተከፈተ account ነው። ከአሁን በኋላ እግዚአብሔር ይረዳኛል፣ በብዙ እሳተፋለሁ። አንድ የእግዚአብሔርን ቃል ጥቅስ ከመናገሬ በፊት ትንሽ
አንድ ጊዜ ቆይ መሳይ፣ አንድ እዚህ ጋር አንድ ጊዜ ቆይ። እዚህ ጋር ያላችሁ እንትን እድሜ እዚህ ጋር ያሉት 330 ሰው follow ቢያደርገው I think አሁን ምን ያህል ነው ያለው? እስቲ probably ላንደርስ እንችላለን፣ ግን እዚህ ያላችሁ በሙሉ follow አድርጉት እና በቪዲዮ ቢሆን በጣም ቆንጆ ነው። መሳይ ቀጥል። እስከዛ ያደርገዋል፣ ወገኖች ያደርገዋል። አንተ ቀጥል።
Okay፣ እንግዲህ በተለይ በሐረር እና በመላው ዓለም ይህንን ፕሮግራም እየተከታተላችሁ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች በቅድሚያ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በተጨማሪም ለሐረር ለሸንኮር ሙሉ ወንጌል ሸክም ተሰምቶክ ካለክ ጊዜክ ይህንን በጎ ስራ እየሰራ ያለውን ዶክተር ሻውልን ላመሰግንና እግዚአብሔር ይባርክ ማለት እፈልጋለሁ።
እንዲሁም አብራችሁ እያስተባበራችሁ ያላችሁትን ወገኖች እንዲሁም የሐረር ሸንኮር ሙሉ ወንጌል የቤተ ክርስቲያን መሪዎች ጌታ ይባርካችሁ ማለት እፈልጋለሁ። በዚህ አጋጣሚ በዚህ ፕሮግራም ላይ ወንጌላዊ ኤርሚያስ ተናገር እውነቱን ስላየውክ በጣም ደስ ብሎኛል። መልእክቶችን እከታተላለሁ። የምታደርጋቸውን ፕሮግራሞች አልፎ አልፎ አያለው። ተናገር እውነትም ተናገር እውነቱ እንደ ስሙ ነጩ ነጭ ጥቁሩን ጥቁር የምትል ደፋር ጀግና የእግዚአብሔርን ስራ የምትሰራ እግዚአብሔር ይባርክህ ማለት እፈልጋለሁና አሁንም ይህንን የክርስቶስን ወንጌል እውነቱን በመናገር እንድትቀጥልበት በርታ ልልህ እግዚአብሔር ይባርክ ማለት እፈልጋለሁ። እነ ዘማሪ ድኔና ያለው እዚህ በጣም ወደው የማከብረው ዘማሪ እግዚአብሔር ይባርክ ማለት እፈልጋለሁ። ሌሎችም በዚህ ስፍራ ያላችሁ እነ ፓስተር አንዱ አለም፣ በተለይ በዚህ በ social media ው ላይ ቤተክርስቲያኒቱን እየረዳ እያገዘ ያለ ወንድም ነው። እግዚአብሔር ይባርክ። በቤተ ክርስቲያን ውስጥ የምታገለግሉ ሁሉ ለማታውቁኝ እኔ ወንጌላዊ መሳይ ወልቀባ እባላለሁ። አሁን የምገኘው በአዲስ አበባ በአያት ሙሉ ወንጌል ቤተ ክርስቲያን እያገለገልኩ እገኛለሁ። ተወልጄ ያደግኩት በሐረር ከተማ ነው። ጌታን የተቀበልኩት በዚች ቤተ ክርስቲያን ነው። በመንፈሳዊ ሕይወቴ ያደግኩት በዚች ቤተ ክርስቲያን ነው። ሙሉ ጊዜን የሰጠሁት በዚች በሐረር ሸንኮር ሙሉ ወንጌል ቤተ ክርስቲያን ነው። በወንጌላዊነት የተሾምኩት በዚች ቤተ ክርስቲያን ነው። የተዳርኩት በዚች ቤተ ክርስቲያን ነው። በመንፈሳዊ ሕይወቴ እንድለወጥ የረዱኝ ከኔ የቀደሙ አገልጋዮች አሉ። በዚህ አጋጣሚ እነሱን ጌታ ይባርካችሁ ማለት ፈልጋለሁ። በአጠቃላይ እቺ የሐረር ሸንኮር ሙሉ ወንጌል ቤተ ክርስቲያን በእኔ ላይ ትልቅ አሻራ አሳርፋለች እና በተለይ በዚች ቤተ ክርስቲያን ትልልቅ መንፈሳዊ ስራ ተሰርቷል። ብዙ ሰዎች ድነዋል። ቅድም እንደተባለ ብዙ ሰዎች ነፃ ወጥተዋል። በተለይ ደግሞ በአሁኑ ሰዓት ደግሞ እግዚአብሔር ወዶና ፈቅዶ ለትውልድ የሚሆን ትልቅ ያማረ የማምለኪያ ህንፃ እየገነባች ትገኛለች። የማስተላልፈው መልእክት፣ አንድ እግዚአብሔርን ቃል ከመናገር በፊት የማስተላልፈው መልእክት፣ ይህንን መልእክት የምትሰሙ በአጠቃላይ በተለይ በሐረርና አካባቢ እንዲሁም በመላው ዓለም ይህን መልእክት የምትሰሙ ለዚህ ለበጎ ስራ እጃችንን እንድናበረታ በጌታ ፍቅር አሳስባለሁ። በተጨማሪም በዚች ቤተ ክርስቲያን ጌታን የተቀበላችሁ በስራ በተለያየ ምክንያት የሄዳችሁ በመላው ዓለም የምትገኙ እንዲሁም በዚች ቤተ ክርስቲያን ስታገለግሉና ስትገለገሉ የነበራችሁ የእግዚአብሔርን ቤት አብረን በጋራ እንድንሰራ አበረታታችኋለሁ። እግዚአብሔር አምላክ ለዘላለም የተመሰገነ ይሁን። መጽሐፍ ቅዱስ ከአንድ ስፍራ ላይ በተለይ ፊልጵስዩስ ምዕራፍ 4 ላይ መጽሐፍ ቅዱስ ሲናገር እንደዚህ የሚል ቃል አለ። ከቁጥር 18 እስከ 19 ሁላችንም አንድ የምናውቀው ቃል አለ እና የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔርን ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቻለሁ። የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔርም ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቻለሁ። አምላኬም እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል ብሎ መጽሐፍ ቅዱስ ይናገራል። እንግዲህ ይህ የፊልጵስዩስ መጽሐፍ ጳውሎስ በእስር ላይ ሆኖ የጻፈው ደብዳቤ ነው። ለቤተ ክርስቲያኒቱ የጻፈው ደብዳቤ ነው። የፊልጵስዩስ ምዕመናን ለጳውሎስ ያስባሉ፣ ጳውሎስ ለነሱ ያስባል። ጳውሎስ በነበረበት ቦታ ላይ ስጦታ ለአፍሮዲጡ እንደ ላኩለት መጽሐፍ ቅዱስ ይናገራልና በመካከላቸው ትልቅ መተሳሰብ እንደነበር፣ ደግሞም ሰዎቹ ሕይወታቸውን የሰጡ ሰዎች እንደነበሩ መጽሐፍ ቅዱስ ይናገራልና ይህንን ስጦታቸውን እግዚአብሔር ደስ የተሰኘበት ስጦታ ነበርና ጳውሎስም ደስ ተሰኝቶበታል፣ እግዚአብሔርም ደስ ተሰኝቶበታል። እና እንግዲህ ሰው ሕይወቱን ከሰጠ ሌላውን ነገር ለመስጠት አይቸግረውም። መጽሐፍ ቅዱስ ላይ በተለይ ዘፍጥረት ምዕራፍ 4 ላይ ስንመለከት ስለ አቤልና ስለ ቃየል መጽሐፍ ቅዱስ ሲናገር አንደኛው አርብቶ አደር ነው፣ አንደኛው አርሶ አደር ነው እና ሁለቱም ካላቸው ነገር ላይ ነው ያቀረቡት መጽሐፍ ቅዱስ ሲናገር። እና ግን መጽሐፍ ቅዱስ ላይ ስንመለከት እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ብሎ መጽሐፍ ቅዱስ ይናገራል እና መሀል ላይ አንድ እና የምትል ቃል አለች። ወደ አቤልና ወደ መስዋዕቱ። እግዚአብሔር በመጀመሪያ ሰጪውን እንጂ ስጦታውን አይደለም የሚመለከተው እና ሰጪውን ተመልክቶ ከዛ በኋላ ስጦታውን ተመልክቶ ስጦታውን እንደተቀበለ መጽሐፍ ቅዱስ ይናገራልና ለእግዚአብሔር ያላቸውን ነው ሁለቱም ያቀረቡት። እግዚአብሔር ግን ወደ አቤልና ወደ መስዋዕቱ ተመለከተ ብሎ መጽሐፍ ቅዱስ ይናገራል። መጽሐፍ ቅዱስ ላይ ሰው ካለው ነገር ነው ሰው ለእግዚአብሔር የሚሰጠው። በተለይ ጌታ ኢየሱስን በሉቃስ ወንጌል ምዕራፍ 21 ላይ ስንመለከት ባለጠጎችና በተለይ አንዲት ድሃ መበለት መባቸውን ሲሰጡ፣ ያላቸውን ነገር ሲሰጡ እንመለከታልና ጌታ ግን አንድ የተናገረው ነገር አለ። ጌታ ኢየሱስ ወደ መበለቱና ወደ መበለቱ ተመለከተ ብሎ መጽሐፍ ቅዱስ ይናገራልና ስጦታዋን ተመለከተ። እነሱ ስለሞላላቸው ከትርፋቸው ሰጡ እና እርሷ ግን ከጉድለታ ትዳሯን እንደሰጠች መጽሐፍ ቅዱስ ይናገራል እና ከጉድለቷ ስጦታ የምንሰጠው ከጉድለታችን ነው። በእግዚአብሔር ቤት አንዱ ሰጪ አንዱ ተመልካች የለም። ስለዚህ በተለይ እግዚአብሔር ሁለት እጅ የሰጠን አንዱን እንድንቀበልበት አንዱን ደግሞ እንድንሰጥበት ነው። በመስጠት ትልቅ በረከት አለ። በተለይ እግዚአብሔር ልጁን ኢየሱስ ክርስቶስ ነው ኢየሱስ ክርስቶስን የሰጠንና የዘላለም ሕይወት ነው የሰጠን። መጽሐፍ ቅዱስ ሲናገር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ዓለሙን ሲል ተራራውን አይደለም። ዓለሙን ሲል ሸንተረሩን አይደለም። ዓለሙን ሲል ወንዙን አይደለም። የሰው ልጆችን እንደወደደ መጽሐፍ ቅዱስ ይናገራል። ያለምንም criteria፣ ያለምንም መስፈርት፣ ከነ ጉድለታችን፣ ከነ ችግራችን፣ ከነ ኃጢአታችን ጌታ ኢየሱስ ክርስቶስን ልጁን እንደሰጠን፣ የዘላለም ሕይወት እንደሰጠን መጽሐፍ ቅዱስ ይናገራል እና እግዚአብሔር ትልቅ ነገር ነው ያደረገልን። እግዚአብሔር ሁሉ ነገር አለው። በተለይ በመስጠት የሚገኘውን በረከት እግዚአብሔር ሊያለማምደን ስለፈለገ ነው። ስለዚህ ከሰጠን ላይ ነው ደግሞ የምንሰጠው። መጽሐፍ ቅዱስ እንደሚነግረን ሰው ከተሰጠው ነገር ላይ ነው የሚሰጠው። አንድ የሚገርመኝ የመጽሐፍ ቅዱስ ክፍል አለ፣ ሁላችን የምናውቀው ዘፍጥረት ምዕራፍ 22 ላይ ስንመለከት እግዚአብሔር አብርሃምን ፈተነው ብሎ ይናገራልና አንድያ ልጅህን እኔ የሰጠውህን፣ አንተ በአቋራጭ ሄደህ ያመጣኸውን አይደለም፣ እኔ የሰጠውን ከሰጠው ላይ የሰጠሁን እንድትሰጠኝ አለው። እግዚአብሔር ዝም ብሎ ልጅህን ስጠኝ ቢል ኖሮ እኔ እንደምረዳው የሚመስለኝ አብርሃም ቤት ሁለት ልጆች አሉና ሌላውን እስማኤልን ይሰጣል ብዬ ነው ማስበው። ግን እግዚአብሔር አንተ ሄደህ በአቋራጭ ያመጣኸውን አይደለም፣ ሄደህ ሌላ ቦታ ገብተህ ያመጣኸውን አይደለም፣ እኔ የሰጠውህን። ወገኖቼ፣ እግዚአብሔር ከሰጠን ነገር ላይ ነው እንድንቆረስ፣ የሰጠንን ነገር ለእግዚአብሔር እንድንሰጥ ነው እግዚአብሔር የሚፈልገውና መጽሐፍ ቅዱስ ላይ አሁንም በዚህ ፕሮግራም ላይ እየተሳተፋችሁ ያላችሁ ሁላችን ከዚች ቤተ ክርስቲያን ጎን እንድንቆም፣ እንድንቆረስ፣ ካለን ላይ እንድንሰጥ፣ እግዚአብሔር ከሰጠን ነገር ላይ እንድንሰጥ በጌታ ፍቅር አሳስባችኋለሁ፣ አበረታታችኋለሁ። ገንዘብ አስፈላጊ ነገር ነው። መጽሐፍ ቅዱስ ላይ ስለ ሰይጣን ከተጻፈው በበለጠ ስለ ገንዘብ ተጽፏል።
በተለይ ሉቃስ ወንጌል ምዕራፍ 8 ላይ ጌታ ኢየሱስን ራሱ በገንዘባቸው ያገለግሉት እንደነበር መጽሐፍ ቅዱሳችን ይናገራል። ገንዘብ አስፈላጊ ነገር ነው፣ አስፈላጊ ነገር ነው። ስለዚህ ካለን ነገር ላይ መጽሐፍ ቅዱስ ሲናገር የሚሰጥ በልግስና ይስጥ ይላል፣ በደስታ ይስጥ ይላል። ደስ የሚለኝ ክፍል አለ። በተለይ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 ላይ ሲናገር እግዚአብሔር በደስታ የሚሰጠውን ይወዳልና ይላል። እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን አይደለም ወይም በግድ አይደለም፣ የሆነ ተጎትጉተን አይደለም፣ ተጨቅጭቀን አይደለም፣ ለእግዚአብሔር ቤት ስራ። ምክንያቱም እግዚአብሔር ያደረገልን ብዙ ስለሆነ የምንሰጠው ልዩ የፍቅር ስጦታችንን ነው፣ የገንዘብ ስጦታችንን ነው፣ ከጉድለታችን ነው የምንሰጠው። ስለዚህ ለማምለኪያ ቤቱ አስፈላጊ የሆነውን ነገር በተለይ መጽሐፍ ቅዱስ ላይ አንድ ቃል አለ። በተለይ አንደኛ ዜና ምዕራፍ 29 ላይ ከቁጥር 1 እስከ 3 ሲናገር በተለይ ለቤተ መቅደሱ ህንፃው ለእግዚአብሔር ለአምላክ ነው ይላል እንጂ ለሰው አይደለምና ስራው ታላቅ ነው ብሎ መጽሐፍ ቅዱስ ይናገራል። እኔም እንደ ጉልበቴ ሁሉ ለአምላኬ ቤት አዘጋጅቻለሁ ብሎ ይናገራል እና የአምላኬን ቤት ስለወደድኩ ይላል ቃሉ እና ለመቅደሱ ካዘጋጀሁት ሁሉ ሌላ የግል ገንዘቤ የሚሆን ወርቅና ብር አለኝና ለአምላኬ ቤት ሰጥቼዋለሁ ብሎ ይናገራል። ወገኖቼ እግዚአብሔር ብሩም ወርቁም የእርሱ ነው። ነገር ግን በመስጠት የሚገኘውን በረከት ሊያለማምደን እግዚአብሔር ስለፈለገ የዚህ በረከት ተካፋዮች እንድንሆን እግዚአብሔር ይፈልጋል። እግዚአብሔር ቅድም እንዳልኳችሁ ሳይሳሳ ነው አንድያ ልጁን የሰጠው። ስለዚህ እግዚአብሔር ባለውለታችን ነው። ከእርሱ ያላገኘነው ነገር የለም። ስለዚህ ቅድም እንዳልኳችሁ እግዚአብሔር ሁለት እጅ የሰጠን አንዱን እንድንቀበልበት ነው፣ አንዱን እንድንሰጥበት ነው። እግዚአብሔር ከሰጠን ነገር ላይ እንድንቆረስ እግዚአብሔር ይፈልጋል። ስለዚህ እጃችንን ለበጎ ስራ እንድናበረታ ከዚች ቤተ ክርስቲያን ጎን እንድንቆም አበረታታችኋለሁ። በዚህ የበጎ ስራ ላይ ደግሞ እየተሳተፋችሁ ያላችሁትን ደግሞ እግዚአብሔር ይባርካችሁ ማለት እፈልጋለሁኝ። ቅድም የጠቀስኩት ቃል በተለይ ፊልጵስዩስ ምዕራፍ 4 ላይ ከቁጥር 18 እስከ 19 ሲናገር የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔርም ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቻለሁ። አምላኬም እንደ ባለጠግነቱ መጠን፣ እግዚአብሔር ባለጠጋ ነው። እግዚአብሔር ብሩም ወርቁም የሱ ነው። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋልና በዚህ በእግዚአብሔር ስራ ላይ የምትሳተፉ ሁሉ እግዚአብሔር በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሞላባችኋል። ስለዚህ ስራው የጌታ ነው። የሰማይ አምላክ ያከናውንልናል። እኛም ባሪያዎቹ ተነስተን እንሰራለን። ጌታ ስሙ ለዘላለም የተባረከ ይሁን። ክብር ለጌታ ለኢየሱስ ይሁን። ለቤተ ክርስቲያኒቷም በዚህም ላላችሁ አጭር ጸሎት መጸለይ ፈልጋለሁ። ቅዱስ አምላካችን ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ስምህ ለዘላለም የተባረከ ይሁን። ምድርና ሞላዋን በኃይል የገዛ ጌታ፣ ሊታይ በማይቻል በታላቅ ብርሃን ውስጥ ያለህ አንተ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የቀደሙ የእምነት አባቶች አምላክ፣ የእነሱ አምላክ ብቻ አይደለህም። ዛሬም የእህቶቼ አምላክ ነህ፣ የወንድሞቼ አምላክ ነህ። በዚህ ስፍራ ያሉ እግዚአብሔር አምላክ ሆይ በዚህ እግዚአብሔር አምላክ ቻናል ውስጥ ያሉትም የነሱ አምላክ ነህ። ጌታ እግዚአብሔር በጌታ በኢየሱስ ክርስቶስ ስም እናመሰግናለን። በዚህ ያሉትን ሁሉ እግዚአብሔር አምላክ አንተ እንድትባርክ በጌታ በኢየሱስ ስም ጸልያለሁ። እግዚአብሔር ለዚህ ለበጎ ስራ እግዚአብሔር አምላክ እየተዘረጉ ያሉትን በተለይ ደግሞ ይህንን እያስተባበሩ ያሉትን ደግሞ እግዚአብሔር ዶክተር ሻውልንም እግዚአብሔር አምላክ በጌታ በኢየሱስ ስም እነ ወንጌላዊ ኤርምያስንም ጌታ እግዚአብሔር ሆይ እነ ፓስተር አንዱንም የቤተ ክርስቲያን መሪዎችንም እግዚአብሔር አምላክ ሆይ የቤተ ክርስቲያኒቱ እግዚአብሔር ቅዱሳንንም እግዚአብሔር የሐረር ሸንኮር ሙሉ ወንጌል ቅዱሳንንም አንተ እንድትባርክ፣ በዚህ ያሉት እህት ወንድሞቼንም አንተ እንድትባርክ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ እግዚአብሔር ሆይ አንተ እስክትመጣ ድረስ እኛ ወይም ወደ አንተ እስክንሰበሰብ ድረስ ያንተን ስራ እንድንሰራ፣ ምክንያቱም ያደረግነው የሃይማኖት ለውጥ አይደለም፣ ያደረግነው የቦታ ለውጥ አይደለም፣ ያደረግነው የስፍራ ለውጥ አይደለም፣ ያደረግነው የህይወት ለውጥ ነውና ጌታ እግዚአብሔር ሆይ ያንተን ቤት ስራ እንድንሰራ እንድትረዳን በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አምላካችን ሆይ ቤተ ክርስቲያን እግዚአብሔር አምላክ እንዳትዘረጋ፣ በዛም ያለችው አጥቢያ እግዚአብሔር አምላክ ሆይ እንዳትዘረጋ እግዚአብሔር አምላክ ተጽዕኖ የሚያሳድር የጨለማ አሰራር በናዝሬቱ በጌታ በኢየሱስ ክርስቶስ ስም የተመታ እንዲሆን በኢየሱስ ስም እጸልያለሁ። ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ቤተ ክርስቲያኒቱን እግዚአብሔር አንተ እንድትባርክ፣ ከምንም በላይ በመንፈሳዊ ባለጠግነት አንተ እንድትባርካቸው እግዚአብሔር አምላክ የተጀመረውንም ህንፃ እግዚአብሔር አምላክ ዳር እንዲደርስ፣ እግዚአብሔር የሰዎች ልብ እንዲነሳሳ፣ እግዚአብሔር አምላክ የሰዎች እጅ እንዲዘረጋ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ እግዚአብሔር ሆይ ከወንድሞቼ ጋር ከእህቶቼ ጋር እንዳሳልፍ ይህን የተወደደ ጊዜ ስለሰጠኝ አመሰግናለሁ። በጌታ በኢየሱስ ክርስቶስ ስም አመሰግናለሁ። እግዚአብሔር አምላክ ይባርካችሁ። ኤርምዬ እግዚአብሔር ይባርክህ፣ በርታ። ዶክተር ሻውል እግዚአብሔር ይባርክ። እነ ፓስተር አንዱ የቤተ ክርስቲያን መሪዎች እግዚአብሔር ይባርካችሁ። ተባረኩ። ወዳችኋለሁ።
አሜን አሜን። እግዚአብሔር ይባርክ ወንድማችን፣ ጌታ ኢየሱስ ብርክ ያድርግ። Thank you so much.
Thank you, thank you.
Okay፣ እርምዬ ይመጣል። እፊ አለ?
አለው አለው ዶክተር። እኔ ፓስተር የምትለዋ ነው የምትቀድመው ከዶክተር ታውቃለህ።
አረ እዚህ ብዙ ሰዎች አሉ፣ ተጠንቀቅ። ስማ፣
እሺ፣ ሰላምም አላልኳቸውም እኮ እነ ፓስተር አንድዬን ሰላም አላልኩም።
ሰላም በላ።
ሰላም ብያለው ፓስተር አንድዬ። እንደገና ሰላም ነው ፓስተር?
ደህና ነኝ። ጌታ ይባረክ። ስላየሁህ በጣም ደስ ብሎኛል። ኤፍዬ።
እኔም ደስ ብሎኛል ፓስተር። አሜን አሜን። እና I think መጋቢ ናቸው መሰለኝ መሳይ አሁን ቃል ያካፈሉን ጌታ ኢየሱስ ይባርኮት። ጌታ ኢየሱስ
ወጣት ነው ወይ? ተው ተው።
እሺ።
አሜን አሜን።
እዛ ሙሉ ወንጌል ስታገለግል ልጅ ሆኖ ተከታትሏል።
Okay፣ እሺ። ሁላችንም ሰላም ብያለሁ። ሁላችንም ሰላም ብያለሁ።
አመሰግናለሁ። እግዚአብሔር ይባርክ ኤፍሬም።
አሜን አሜን። ይድንዬ የት ሄደ?
ይድንዬ ወጣ መሰለኝ።
አንድዬ ጌታ ይባርካችሁ።
እሺ እሺ።
አሜን። በጣም ደስ ብሎናል። መስ
የምትለው okay።
እግዚአብሔር ዘመንን ይባርከው።
አሜን።
ደሜ እስቲ ድምፅን አሰማን።
አለው አለው አለው፣ እኔም አለው አለው።
ይድንዬ ጌታ ኢየሱስ ይባርክ።
አለው። አሜን አሜን አሜን።
ይድንዬ እንዴት አለ?
ኤፍዬ።
የጥንቱ የጠዋት።
Yes፣ የረዥም ጊዜ ወዳጄ እንዴት ነህ ልኝ ኤፍዬ? እኔ ሁሌ እያየሁህ ነው።
ይድንዬ ያለው ጌታ ኢየሱስ ይባረክ። እንዴት ነህ አንተ?
ደህና ነህልኝ ኤፍዬ?
በጣም ሰላም፣ በጣም ደስ ብሎኛል ይድንዬ
እኔም እጅግ በጣም ኤፍዬ፣ እኔም ደስ ብሎኛል በጣም ስላገኘሁህ።
መስ ጌታ ኢየሱስ ይባርክ። ተባረክ ወንድማችን።
አሜን አሜን። ደምዬ እግዚአብሔር ይባርክ። በጣም ስላገኘው በጣም ደስ ብሎኛል።
አይሰማም ድምፄ?
ይሰማል ይሰማል። እግዚአብሔር ይባርክ። ስላገኘው በጣም ደስ ብሎኛል ደምዬ።
እሺ ጌታ ይባርካችሁ፣ ተባረኩልን። አሁን ቀጥታ ምን እናደርጋለን? እዚህ ጋር የሐረር ሙሉ ወንጌል ሸንኮር ሙሉ ወንጌል የሚለው ላይ ትንሽ ጠበብ ታደርጉታላችሁ ወገኖች፣ ጠበብ ታደርጉታላችሁ። እና ዛሬ እንግዲህ የተሰባሰብነው fundraising ኡን ወደሚቀጥለው stage እንትን ማድረግ አለብንና ሁላችንም አስተዋጽኦ የምናደርገው አስተዋጽኦ ትንሽም ይሁን ትልቅ በዚህ እግዚአብሔር ስራ ላይ ዘር መዝራት ነው አላማችን። እና ይሄ ፕሮግራም ይሄ ቤት እስኪያልቅ አላማው ቤቱን መጨረስ ነው። አላማው ቤቱን መጨረስ ነው። ብዙ ህዝብ በሰማ ቁጥር፣ ይህንን ምን ያህል አስፈላጊ እንደሆነ ሰዎች ባወቁ ቁጥር በዚህ ስራ ላይ ተሳትፎ ያደርጋሉ። እና ተሳትፏችን የግድ $1,000 መሆን የለበትም፣ 2,000፣ $5,000 መሆን የለበትም። ተሳትፏችን እግዚአብሔር በሰጠን እድል ከትንሽ ተነስተን ማድረግ እንችላለን። ለምሳሌ ምንም ማድረግ ባትችሉ እንበል 200 ሰው አለ፣ እዚህ ውስጥ 200 ሰው አለ እና 200 ሰው የኢትዮጵያ እንኳን አንዳንድ ሺህ ብር ቢሰጥ 200,000 ብር ይሆናል። የኢትዮጵያ 5,000 ብር ቢሰጥ ምንድን ነው የሚሆነው? 200 ሰው see ገንዘቡ multiply እያደረገ ነው የሚመጣው። ስለዚህ በትንሹ እንነሳ። ለምሳሌ እዚህ አሜሪካን ሀገር ያለን፣ ኢትዮጵያ ያለን፣ ደምዬ ድንትንህ mic እየገባ
Okay፣ ድምፅ ዘግይቶ ነው የሚደርሰው። መስ ኔትወርክ ነው። ተባረክልን።
እኔ የምለው ደሜ ይሰማል?
አሜን። እግዚአብሔር ይባርክ ደምዬ፣ ስላገኘው ደስ ብሎኛል።
Late የሆነ ስለሚደርስ ነው ዶክተር።
አይ አገባኛ። ድሮ ካምፓስ እያለን የምንላላከው ደብዳቤ መሰለኝ እኮ።
Aerogram።
እኔ ኤፍሬም አያውቁትም ይህንን ነገር። Okay፣ እሺ፣ እንትን mute ላድርጋቸው።
ቢጫ ወረቀት ነች።
ቢጫ ወረቀት መሰለችኝ እኮ። እና ሰውየው የጋብቻ ጥያቄ ጠይቋት መልስ እስክትሰጠው ድረስ ልጁ already አግብቶ ልጅ ወልዷልና anyways እነ ደሜን እያማዋቸው ነው። እና ወገኖች አስተዋጽኦአችን ትንሽ ሊሆን ይችላል፣ ግን በአንድ ላይ ስናደርገው ይሄ ነገር የእግዚአብሔርን ስራ ለመስራት ትልቅ እንትን ይፈጥራል፣ ትልቅ momentum ይፈጥራል። ምንድን ነው ልላችሁ የምፈልገው? በቃ ትንሽ ግን ከልባችን የሆነ ነገር እናድርግ። ትንሽ ግን ከልባችን የሆነ ነገር። የሙሉ ወንጌል ቤተክርስቲያን ምክትል ፕሬዚዳንት ያለውን ሰምታችኋል። የዚህ ህንፃ መሰራት ለወንጌል አገልግሎት በጣም significant ነው። በተለይ በተለይ ሀረር ላይ ያለው ለወንጌል አገልግሎት፣ ለሚሽነሪዎች ስልጠና፣ የሚቀጥለውን generation ለማዘጋጀት ህዝቡ ባለው አቅም ሁሉ ህይወቱን ሁሉ አንድ ሰው እሺ፣ ዛሬም ቢሆን ማራናታ account ኡ እዚህ ላይ አይታይሽም? ትንሽ ጠበብ ይበል እንደ ይታያል በደንብ።
አይ ይታያል። ትንሽዬ ገባ ቢል አዎ ጥሩ ነው።
እሺ፣ ትንሽ ገባ ታደርጉታላችሁ። እህታችን እየጠየቀች ነው account። ዛሬም ቢሆን ማራናታ ምን ያህል ለማስገባት እስቲ ቃል ትገቢያለሽ? እስቲ ጻፊልን፣ ከአንቺ እንነሳ።
ወደፊት ብታመጣት አይሻልም? Guest ላክላት።
እሺ፣ ምንትኑን ጠበብ አድርጉልን ወገኖች። Okay፣ ዛሬም ቢሆን ማራናታ። Okay፣ 10,000 የኢትዮጵያ ብር። ጌታ ኢየሱስ ይባርክሽ። እዚህ ጋር የሚታይሽ I think 601 41 00 28 55 ነው። ትንሽ ጠበብ አድርጉልን፣ ትንሽ ጠበብ አድርጓት።
እሱ የብርሃን ባንክ ነው፣ የንግድ ባንክ ምናልባት።
Okay፣ እስቲ ቆይ የኔን ትልቅ ላድርገውና
ሰላም ለእናንተ ይሁን ወገኖች።
ሰላምሽ ይብዛ እህታችን። ከየት ነው? ከኢትዮጵያ ነሽ? ከሌላ ቦታ?
እኔ አሁን ዱባይ ነኝ ያለሁት።
እሺ።
10,000 ኢትዮጵያ ብር አስገባለሁ። ኤርሚን ተከትዬ ነው የመጣሁት።
በኤርሚ ስም ነው የምታደርጊው? በይፋ ስም?
ተናገር እውነቱን። ሁላችሁንም ወዳችኋለሁ፣ ግን ኤርሚ
አጣላችሁ ነው ስቀልድ ስጫወት ነው። ጌታ ኢየሱስ ይባርክሽ። 10,000 ብር አድራሻውን አገኘሽ?
ቆይ ልጻፈው መሰለኝ።
Okay፣ እንትን ኤርሚ ትልቅ አድርገኝ እኔን I think እኔ ራሴ
ተባረክ ጌታችን፣ ተባርከሽ ቅሪ።
አሜን።
ጌታችን ተባርኪልን። እንደዚህ ገብታችሁ እንትን ማድረግ ትችላላችሁ ወገኖች።
እሺ፣ አሁን እዚህ እየመሸ ስለሆነ ብትፈጥኑላቸው ለሌሎቹም ጥሩ ነው እያስባለሁኝ።
እሺ።
ዶክተርዬ፣ እኔ ትልቁ ላይ አደርግሃለሁ ብዬ ካሜራህን አጠፋሁት።
አይ no፣ ችግር የለውም፣ ችግር የለውም።
በጣም zoom ስለሆነ አይታይም ቁጥሩ screen ኑ ላይ።
Okay፣ እንትን
ቁጥሩን ልንገርሽ፣ የንግድ ባንክ ቁጥር ልንገርሽ፣ በቃል ያዥው።
እሺ።
1000
እሺ፣ 1000
30
30
52
52
73
73
434።
434። 1000
Full Gospel
1030
1030 52 73 434።
52 73 434። እሺ።
Full Gospel ሸንኮር Building የሚል ነው።
እሺ።
ከታች ያው ያያ የሚለው account እዛ ላይ የጻፈው ነው ራሱን አሁን የነገርኩሽ።
እሺ፣ በቃ እሺ፣ አመሰግናለሁ። ሰላም ሁኑ።
ተባረኪ።
አሜን።
ዘመንሽ ይባረክ።
አሜን።
እግዚአብሔር በዘመንሽ ሁሉ የምትሰጪው አያሳጣሽ። እንዲሁ እንደተዘረጋሽ ለሌላም መዘርጋት እንድትችይ አትረፍርፎ ኑሮሽን ሁሉ ነገርሽን ይባርክልሽ።
አሜን።
ተባረኪልን።
አሜን።